የተፈጠረ ነገር አለ ወይ? ምንድነው አሞኛልም ብለኸኝ ነበር እና እኔ ደግሞ ማወቅ አለብኝ፣ ጓደኛህ ነኝ። ሲቀጥል ደግሞ እጨነቃለሁ ታውቃለህ።
በዚህ ምድር ላይ ስንኖር ችግርም ደስታም ሀዘንም ሁሉም ነገር ያጋጥመናል እና ትንሽ ደብሮኛል፣ እውነት ለመናገር አልዋሻችሁም። እና ከመደበር አልፎ ደግሞ አሞኛል። ያው ያመመኝ ብዙ አይደለም፣ ወገቤ አካባቢ ነው ያመመኝ። እግዚአብሔር ይመስገን ትላንትና ሐኪም ቤት ሄጄበታለሁ ማታ አካባቢ እና ታይቼዋለሁ ለማለት ያክል ነው።
መረጡልኝ አንተን በልብ ያዘው ያንታረጎኝ ሰዎች ወሬ አውርተው ይስመርልኝ ፍቅሬ እውነት ይሁን ይቀበለኝ ልብህ ያንተ ልሁን። ወሬውን ሰምቻለሁ እውነት ይሁን ብያለሁ ያሉትን ሰምቻለሁ ባገኝህ ደስታዬ ነው ያርግልኝ ደስታዬ ነው።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ በጣም ደህና ነኝ። ዛሬ በአንድ ቪዲዮ መጥቼላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ደህና ሁኑልኝ። ትንሽ ደስ በማይል ቪዲዮ ነው የመጣሁት። ኤፍሬም ጥሩ ላይ አይደለም። ትላንትናም ዛሬም እየደወልኩለት ነበረ። ከትላንትና ማታ በኋላ ስልክ እያነሳልኝ አይደለም። I think ትንሽ ደብሮታል እና ከብዙ ስልክ መደወል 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 በኋላ ስልክ አነሳልኝ ቅድም። ከዛ በኋላ ትንሽ ስለደበረኝ ነው ስልክ ያላነሳሁልሽ ይቅርታ ምናምን ብሎኛል። እኔ ደግሞ ያው ታውቃላችሁ ኤፍሬም ሲደብረው ፊቴ ሁሉ ነው የሚናገረው። ለምን እንደደበረው አላውቅም፣ ደብሮታል። ከዛም ደግሞ ትንሽም ስላመመኝ ነው ብሎኛል። ያው ካመመው ደግሞ ሂጄ መጠየቅና ማስታመም ግዴታዬ ነው። ስለዚህ ያለኝ አማራጭ ሰፈሩ መሄድ ነበረ። አሁን ያለሁት ሰፈሩ ነኝ። ደውዬለታለሁ፣ እየመጣ ነው እና ምን እንደሆነ ሁላችንም አብረን እንድናውቀው ስለፈለኩኝ ነው። ከእናንተ የሚደበቅ ነገር የለም ታውቃላችሁ። ሲደብረው የምር ነው የሚጨንቀኝ። እሱ ደብሮት ከማይ እኔ ሺ ጊዜ ብደበር ይቀለኛል። አልችልም። በቃ እሱ ሲስቅ ሲጫወት ነው የማውቀውና በዛ ባህሩ ስለሆነም የወደድኩት እንዲከፋውም እንዲጨንቀውም እንዲያመውም አልፈልግም። ስለዚህ ያለውን ነገር አብረን እንፈታለን። ያው ሁሉም ነገር ላይ ስላላችሁ ነው ካሜራ ይዤ ዛሬ የምጠብቀው። እየመጣ ነው፣ so እንጠብቀዋለን ማለት ነው። ከዛ በተረፈ ደግሞ ትላንት ላይ የለቀቀውን ቪዲዮ አይታችሁታል። ደብሮኝ ነበር በጣም፣ ማለት አላወኩም። ስለ prank ኩም የሰማሁት ነገር የለም ምናምን። ልክ ቪዲዮን ሳየው ሌላ እንትን ውስጥ የገባሁት የምር ተጨናንቄ ነበር ነው ፋይ ብዬ ወደ ራሴ የተመለስኩት። ከዛ ደግሞ እንደነገርኳችሁ ከትላንትና ጀምሮ ስልክ አነሳለኝም ነበርና 8 ሰዓት ምናምን አካባቢ ምናምን ሰው ነው የነገረኝ። ፎቶ ምንድነው ይፋ community ጋር ምናምን ሲሉኝ ገብቼ ሳየው በቃ የምር ደንግጬ ነበረ ምናምን። ከዛ በኋላ ግን ተረጋግተናል። ያው በዚህ ማለበዛ prank ነው። አንዋርና እድል ጠብቁኝ እመጣላችኋለሁ። እንደዚህማ አትቀልዱብኝም፣ ግን ይሁን እስኪ መልስ ምት ነው ብለን እንይዘዋለን። ምን እንደሆነ አብረን እንጠይቀዋለን። ከዛ መፍትሄዎችን አብረን እንፈልጋለን ቤተሰቦቼ፣ እና ያው እሱ እስከሚመጣ እንጠብቀዋለን። በዚህ አጋጣሚ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ጠፍታችሁ አልቀስቅሳችሁ ብያለሁ በጣም። So አዳዲስ ቪዲዮዎች ከኤፋ ጋር ስለምንሰራ ሰላም ያድርገን ሁሉንም። እግዚአብሔር ነው የሚያውቀው የነጋችንን፣ እኛ አናውቅም። ግን ሰላም ከሆነ ደህና ከሆነ ብዙ አዳዲስ ነገሮች ስለምንሰራ subscribe ያደረጋችሁ ቤተሰብ ሁኑ። ኤፋን እንጠብቀዋለን።
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ ፍቅር ለካ ለራስ ማለት እንዳልሆነ ስታደርጊ ዋይቶ ልቤ በቃ አመነ።
ምንድን ነው ውሻ ነበር የመሰለኝ። እንዴት ነህ?
እንዴት ነሽ?
አለ አለ።
ደህና ነሽ?
ደህና ነህ? አንተን እየጠበኩ ቆየ እኮ በጣም።
ቆየሁ።
ሰላም በላችሁ ቤተሰቦች።
ሰላም ሰላም ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ቆዩልኝ። እንግዲህ እኔ ደህና ነኝ አይደላችሁም፣ ግን ለሁሉም ነገር ቸሩ መድኃኒዓለም እግዚአብሔር ይመስገን።
ስለዚህ እዚህ ላደረሰ
አዎ፣ እዚህ ላደረሰ።
እንዴት ነህ?
አለሁልሽ።
ስልክ አላነሳልኝ አልክ።
አዎ ስልክ አሁን እንኳን አነሳሁልሽ።
በሆነ ባልሆነ ቤተሰቦቼ ኑ ስልክ አላነሳም አለ እዩልኝ፣ ምን ሆኖ ነው ምናምን እያልክ እነሱን ነው የማማክረው።
እነሱን ነው የምታናግሪው?
አዋ ግዴታ ነው።
እንደዚህ ቶሎ ቶሎ እነሱ መናገር
ምንድን ነው ጠቋቁሯል እኮ በጣም ጠቋቁሯል። ፀጉሩ ራሱ ምንድን ነው ነው?
አይ
ተኝቶ ነው ነበር እንዴ?
ተኝቼ ነበር። ስትደውይ ነው የምር
የምር ምንድን ነው የሆንከው? አሁን ቤተሰቦቼ ሁላችሁም አላችሁ እዚህ ጋር ይሄ ልጅ ምንድን ነው የሆነው የሚለውን ለእኔ አልናገሩም ስላለ በቤተሰቦቼ ስም ምንድን ነው የሆንከው ንገረን።
እዚሁ ልታፋጥጪኝ
እዚሁ ላፋጥጥ ነው የመጣሁትና ምንድን ነው የተፈጠረው? የተፈጠረ ነገር አለ ወይ? ምንድን ነው አሞኛልም ብለኸኝ ነበር እና እኔ ደግሞ ማወቅ አለብኝ፣ ጓደኛህ ነኝ። ሲቀጥል ደግሞ እጨነቃለሁ ታውቃለህ። ቶሎ ነው የምጨነቀው። ትንሽ ነገር ነው የሚያስጨንቀኝ በተፈጥሮዬ እና ያን ባህሪን እያወቅህ እንደዚህ ባታደርግ ጥሩ ነው ለወደፊቱ። ግን አሁን ይቅር ብያለሁ እና ምን እንደሆንክ ንገረን እባክህን። እየጠበቅን ነው። No እያስጨነቅኩ አይደለም፣ ግን ምንም ነገር ውስጥ ብትሆን ለሶስት አማክረውና ለሶስት ነገሮ ይቀላል። ስለዚህ ምናልባት አንተ ብቻ ነው ነገር ማድረግ ባችል እንኳን ለሁለት የምንፈታው ነገር ከሆነ ከኔ አልፎ ደግሞ ቤተሰቦቼም ደግሞ ስለሚያግዙን ስለምተማመንባቸው ምንድነው የተፈጠረው የሚለው ማወቅ ስለፈለግን ነው እንጂ ማስጨነቅ ፈልገን አይደለም። ስለዚህ እንኳን ተናገር።
ውድ ቤተሰቦቼ ያው በዚህ ምድር ላይ ስንኖር ችግርም ደስታም ሀዘንም ሁሉም ነገር ያጋጥመናል እና ትንሽ ደብሮኛል፣ እውነት ለመናገር አልዋሻችሁም። እና ከመደበር አልፎ ደግሞ አሞኛል። ያው ያመመኝ ብዙ አይደለም፣ ወገቤ አካባቢ ነው ያመመኝ። እግዚአብሔር ይመስገን ትላንትና ሐኪም ቤት ሄጄበታለሁ ማታ አካባቢ እና ታይቼዋለሁ ለማለት ያክል ነው። እና የሚካበር ነገር ሳይሆን ቁጭ ብዬ ምናምን ነገር ስነሳ ያመኛል እና ብዙም አይደለም። ያው ብዙ ስቀመጥ ከዛ ስነሳ ለትንሽ ደቂቃ ነው የሚያመኝ እና ማታ ሐኪም ቤት ታይቼዋለሁ።
Check ተደረገ?
ያው አትውሰድ የተባልኩት ነገር አለ፣ ውሰድ የተባልኩት ነገር አለ። እዚህ ጋር የሚወራ ነገር አይደለም እና ያመመኝ ነገር ወገቤ ነው። ለሱም ብዙም አትጨነቁ። ያው ምናልባት አሞታል ብለሽ ከነገርሻቸው እንዳይጨነቁ ብዬ ነው። እነሱ ሆድ ቶሎ ስለሚብሳቸው
ከባድ ነገር መስሎኝ ነው። እኔ ያው ዋናው መታየት ነው። ከታየው ደግሞ ነገሮችን ቶሎ መፍትሄ ስለምናገኝላቸው መድኃኒት ምንም እንትን ስለሚል አትጨናነቁ። ዋናው ያንተ ደህና መሆን ነው። ሁላችንም ያንተን ደህና መሆን ነው የምንፈልገው። ታውቃለህ።
እና ቤተሰቦች እንደነገርኳቸው ነው። ትንሽ ያመመኝ እሱም እግዚአብሔር ይመስገን በቅርቡ ይሻለኛል። ምክንያቱም ያው ኪኒኒ ስለተሰጠኝ ኪኒኒ እየወሰድኩበት ነው። መርፌ ምናምን ነገር አለው እና መርፌም እየተወጋው ስለሆነ አትጨናነቁ። ትናንትና ሐኪም ቤት ሄጃለሁ። አንቺም አትጨናነቂ እሺ። ምንም አልሆንኩም። ያው ደህና ነኝ እንደምታዩኝ።
ለምንድን ነው እንደዚህ ራስን የጣልከው? ተናገር። ማንም በዚህ እንትን አያውቅህም። አንተ ራስን ስትጠብቅ፣ ስትስቅ፣ ስትጫወት ሁሉም ሰው የሚያውቅህ። እኔ ደግሞ ያንተን ደስታ ምን ያክል እንደምፈልግ ታውቃለህ ከማንም በላይ። አንተ እንደዚህ መሆን ምናምን የምር እኔ በጣም የሚያስጨንቀኝ አንተ እንደዚህ ነው ከማይ ደግሞ እኔ ምናልባት ማድረግ የምችለው ነገር ካለ እንደ ጓደኛ እንድታማክረኝና መፍትሄ አብረን እንድናመጣ ስለፈለኩኝ ነው። ገብቶሃል?
አዎ ገብቶኛል።
እንድትጨነቅ አልፈልግም።
ገብቶኛል። የምታደርጊው ለእኔ ነው። ሲጀመር አንድ ሰው ከደበረ ወይ ነገር ከሆነ አጠገቡ ላይ ሰው ካጣ ይበልጥ ሌላ tension ነው የሚሆነውና በዚህ አጋጣሚ አጠገቢ ስላለሽ አመሰግናለሁ።
ሁሌም ከጎን ነኝ። እንኳን አይደለም እንደዚህ ሆነ በደስታ በሀዘንም ሁሌም ከጎን መሆን ነው የምፈልገው። እኔ አማካሪ መሆን እፈልጋለሁ። ታውቃለህ ለአንተ ያለኝን ነገር
እና ስነግርሽ ይደበረኝ ያው ነግሬያችኋለሁ። የሆነ ሰዓት ላይ ይደብራችኋል፣ የሆነ ሰዓት ላይ ትስቃላችሁ። ሁሌ life አትስቁትም፣ ሁሌም ደግሞ life አትዝናኑም። አንዳንዴ እንደዚሁም ትታመማላችሁ፣ እንደዚሁም ትድናላችሁ፣ እንደዚሁም ትኖራላችሁ። በህይወት ስንኖር እኔ አልነግራችሁም፣ ምክንያቱም እዚህ ጋር ያላችሁት ሁላችሁ ከኛ የምትበልጡ ሰዎች ስለሆናችሁ እኔ ለእናንተ እንደዚህ እንደዚህ ብዬ አልነግርም። እና ውድ ቤተሰቦች መናገር አልፈልግም፣ ምክንያቱም አንዳንዴ የራሳችሁ ነገር ብቻ ሲሆን ሚዲያ ላይ አታወጡ እና እኔ ትንሽ ደብሮኛል እውነት ለመናገር ግን ለመሳቅም ከሰው ጋርም ለመመሳሰል እየሞከርኩ ነው። ሁሉም ነገር ያልፋል በሚለው ነገር ስለማምን እንግዲህ ዛሬ ነው እንጂ እኛ የምናውቀው ነገን አናውቀውም። Even ከከሰዓት ራሱ አሁን ወደ ማታ አካባቢ ራሱ ምን እንደሚገጥመን ምን እንደምንሆን አናውቅም። ስለ ሁሉም ነገር የሚያውቀው ፈጣሪ ነው።
እና ሁሉም ነገር ደግሞ ለፈጣሪ ትቼዋለሁ እና አትጨናነቁ። አንቺም ብትሆኚ አትጨናነቂ። ያው እኔ አይደብረኝም፣ ያው ቢደብረኝም እችለዋለሁ። እና ትንሽ እስከሚያልፍ ነው ደግሞ የሆነ የሚያስደብራችሁ case አለ። ያ case ካለፈ በኋላ ትረሱታላችሁ፣ ድጋሚ ሌላ አዲስ ሰው ትሆናላችሁ። እና ቤተሰቦች አትጨናነቁ። ትንሽ እኔ ደበረኝ እና ያም ነገር ደግሞ ይለቀኛል። መናገር ስለማልፈልግ ነው ያልነገርኳችሁ። ለሱም በጣም ይቅርታ አድርጉልኝ። ያው አንዳንዴ በውስጥ የምትይዙት ነገር አለ፣ የራሳችሁ ነገር ብቻ ሲሆን በውስጥ የምትይዙት ነገር አለ እና ለዛ ነው ያልነገርኳችሁ። ለሱም ደግሞ ይቅርታ አድርጉልኝ እና አንቺ የምትሆኝ ይቅርታ አድርጉልኝ።
የለውም። ያው ምንድነው ደብሮህ ማየት አልፈልግም፣ ደጋገምኩት ታውቃለህ። እና ምናልባት ችግርህን አብረን መፍታት የምንችል ከሆነ በሚል ነው ሰዎችን ይዤ የመጣው። ግን understand አደርጋለሁ በደንብ ነው። አሁን ምንም አይነት ችግር እኮ ከሰው ጋር ታወራለህ ምናምን፣ ግን ደግሞ ራስህ ብቻ ይዘኸው ራስህ የምትፈታው ችግር አለና ግዴታ ጓደኛ ስላለ ወይ ምናምን ችግርህን ከሰው ጋር መፍታት አለብህ አይደለም። ራስህ የምትፈታቸው ችግሮችና በአንተ አቅም የሚጨረስ ነገር ከሆነ it's okay። በጣም እኔ አንተን ደህና መሆን ነው የምፈልገው። ያ ነገር አስጨንቆ እንዳይሆን ያመመህ ብዬ ፈርቼ ነው።
አይ ነው ያመመኝ ቤተሰቦች ብርድ መቶኝ ነው። ብርድ ወጋ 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 አደረገኝና አሁን ያለሁበት ትንሽ ይበርዳልና የሆነ ቀን ነው ሳላውቅ ዶክተሩን ያለኝ እንግዲህ ብርድ ነው አለኝ። እኔም ስገምት የቤታችን መስኮት ሳልዘጋ አድሬ ይሆናል ብዬ፣ አይ እውነት ነው የቀልዱ ቀልድ ነው፣ ግን ቤታችን ላይ ትንሽ ብርድ አለና ለዛ ነው መሰለኝ ብርድ የመታኝ። ስለ ሁሉም ነገር ብቻ እግዚአብሔር ይመስገን። በቅርቡ ይሻለኛል ብዬ ተስፋ አደርጋለሁ። ይሻለኛል ደግሞ።
ይሻለዋል። እኔ ደግሞ ያን ብርድ ደግሞ አለቀውም፣ አገኘዋለሁ። ኤፋን የመታብኝ
በሙቀት
አፈር ከድሜ ነው የማበላው። ደህና ሆኖ ስላየሁት በጣም ደስ ብሎኛል። ተጨናንቄ ነበር እኔ በጣም ያመመው ምናምን መስሎኝ ነበር። ደህና እንደሆነ መጥቶ በራሱ ተናግሯል። እኔ ግን ራሱን ጥሎብኛል፣ ጠቁሮብኛል ምናምን ደስ አላለኝም። በቃ ድሮ ይፋ እየመሰልከኝ አይደለም። ስለዚህ ከእናንተ ፊት ዛሬ እኔ ጋር ነው የምትውለው።
የምትውለው?
አዋ። ከዛ ፏ አደርገዋለሁ። ይሄ ክብድ ያለው ነገር ልቅቅ እንዲለው ፀጉርህ አድጓል ምናምን ብዙ ቦታ ይዤ እሄዳለሁ። ፀጉር በጣም አድጓል። ፀጉሩ አድጓል። ዱርዬ ነው የሚመስለው በጣም። እዩ እስኪ ፀጉርን ትቆረጣለህ። ይሄ ጥቁርቁር ያልከው ነገር ጥፍት እንዲል አብሬ ይዤ እውላለሁ ማለት ነው። ፈታ ነው ማደርግ ዛሬ። ትስማማለህ?
ተስማምቶሽ ይሆን እንዴ?
ግዴታ ነው መስማማት አለብህ። የምር እኔ ለአንተ ብዬ ነው እዚህ ድረስ መጥቼ ብዙ ሰዓት ነው ያስጠበቀኝ። ባይዘው አይጠበቅም።
ብዙ ሰዓት ነው ያስጠበቀሽ።
በጣም
በጣም ይቅርታ። ያው ከአልጋዬ ላይ ስነሳ
እንዲህ ብለህ
የ120 ሽማግሌ የሚነሳው እና እንደዛ ብዬ ነበር እየተነሳ የነበረው።
አልፈርድብህም። በቃ አልፈርድም።
አትፍረጅብኝ፣ አትሳቂ። ይኸውልሽ የፈረዱት በራስ ይደርሳል ይባላል።
እኔ ለአንተ ብዬ እኮ ንፋስ ጋር ሁሉ ልደባደብ ወስኜ ምን ማለት ነው?
አይ ከፈጣሪ እንትን ጋርማ አትጣይ።
አይ ባንተ
አይ አትጣይ። እኔ እንድትጣይ አልፈልግም።
አይ አናግረዋለሁ። እሺ ቢያንስ ቢያንስ አናግረዋለሁ።
አሁን ፀጉሬ መቆረጥ አልፈልግም።
አድጓል አድጓል። በጣም ዱርዬ ነው የምትመስለው። እዩ እስኪ ጓደኛ መስታየት ነው ሲባል ሰምተህ አታውቅም? እኔ ልንገርህ አድጓል አይደለ? ቤተሰቦቼ ፀጉሩ በጣም አድጓል።
አይ በቃ እንዲህ ቅርጽ ብቻ ላስወጣ። እሺ በይ። ከዛ ከፍ ሲል በደንብ ከፍ ሲል አስቀርጸዋለሁ።
እሺ እዛ ሄደን እንወስናለን። እዛ ሄደን እንወስናለን።
ፀጉር ያስቆርጠሽኝ በኋላ ጉድ እንዳታደርጊ፣ የበለጠ እንዳታስደብሪ።
እሺ በቃ ቅርጽ ብቻ ትወጣለህ። ብቻ ፊትህ ምልስ እንዲል ነገር ለማድረግ እንሞክራለን። አይሻልም? ስለዚህ ተስማምተሃል?
አዎ።
እና ቤተሰቦቼ እንግዲህ ኤፋ ተስማምቷል ከኔ ጋር ሊውል ፋ ነው የምናደርገው ምናምን ከዚህ ድብርት እናስወጣዋለን ማለት ነው። ሁላችሁም ጠብቁንና እዛው እንገናኛለን። ፀጉር ቤት መጀመሪያ ፀጉር ቤት አዎ፣ እንዴ ደንበኛ ጋር ደግሞ አበላሽቶ በኋላ ኤደነች ምናምን እንዳትል ደንበኛው ጋር ነው ይዞ የሚሄደው። እዛው ሂዳ እንትን እንላለን ማለት ነው። ስለዚህ እንሂድ።
ካሜራው የሚመጣ ከኛ ጋር ስቆረጥም ሊቀርጸኝ
አዎ፣ ግዴታ ነው። ግዴታ ነው። ሁሉንም ነገር በካሜራ።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ፣ መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ።
ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። አልተፈጠረም ሰው የለሽም አምሳያ፣ የቆንጂና ጣሪያ የውበት ማደሪያ፣ በሰፈሩ ሁሉ የሚያማምር ሞልቶ ውበትሽ እንዳርማ የሚታየው ጎልቶ፣ የንግሥት ግርማልሽ አንገትም ያስደፋ፣ ቃልሽ ምስክር ነው እውነት እንዳልጠፋ። ቢፈጠር ርቀት ከሰማይ ሰማይ እመጣ ነበር ዓይንሽን እንዳይ።
አምላክ የሰጠኝን የፍቅር ሲሳይ እጠብቀዋለሁ ከምንም በላይ። በፍቅር ታምሜ ፍቅርህ አድኖኛል። ህመም መድኃኒቴ አንተው ነህ ገብቶኛል፣ አንተው ነህ ገብቶኛል፣ ገብቶኛል። መውደድ ናፍቆት ባይኔ ላይ የዞረ ትዝታህም ጎኔ አብሮኝ ያደረ፣ እጠብቅሃለሁ በስስት በናፍቆት የኔን ሁለመና ካላንተ ማነው ጉድ።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን።
ቤተሰቦች እንግዲህ ያው እንዳያችሁት ነው፣ ልጁ አምሮበት ሰው መስሎ፣ አይ ግን አምሮባል በጣም።
አይ መጀመሪያ ሰው ነኝ።
አምሮባል። አይ በጣም አማረብህ ለማለት ነው። አመስግን እስኪ በይ።
አመሰግንሻለሁ። ተረጋጊ። እና ፀጉሬን ፏ አድርገዋለች፣ ፊቴንም ፏ አድርገዋለች። ግን ከቆራጩ ጋር ስትዳረቅ ነበር። ለምን የምታዳርቂው?
እኔ ለአንተ ብዬ እኮ ነው በማላውቀው ሙያ ገብቼ ይህ ሁሉ መከራ።
እና ውድ ቤተሰቦች ደስ የሚል ጊዜ ነበር፣ enjoy አድርገናል። አሁን ግን ስንወጣ እኔ ምሳ ጋብዝሻለሁ። እሺ አታስቢ።
ግዴታ ነው።
ግዴታ ነው።
ግዴታ ነው።
እዚሁ ነው ውለታሽን የምትቀበይው?
ጋር ነው የምቀበለው። ውለታ ማሳደር ምናምን የሚባል ነገር የለም።
የምር በጣም ክፉ ሰው ነሽ። ብቻ ቤተሰቦች አመሰግናለሁ። እናት ፍቅር ደስ የምትል ልጅ ናት። ፀጉሬን ፏ አድርገዋለች፣ ፊቴንም
ወዝ ምንም አይደለም።
እና አመሰግናለሁ።
አሁን ወደ ምሳ።
በችግሬ ሰዓት አጠገቤ ስለነበርሽ በጣም በጣም አመሰግናለሁ።
ግዴታዬ ነው። እና ውድ ቤተሰቦች እንግዲህ ያው እንዳያችሁት ነው። በጣም ደስ ብሎታል። ደስ ብሎት ስላየሁኝ በጣም ደስ ብሎኛል። አሁን ወደ ምሳ።